ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመዋላህ። በዚህ ርዕሳችን የምናየው የሪፍቅን አህዳፎች ወይም ደግሞ ግቦች ነው። ሪፍቅ ለምንድን ነው የተፈለገው? ለመጀመሪያ ደረጃ ሪፍቅ የሚፈለገው አላሁ ስብሓነሁ ወተዓላ በሪፍቅ ስላዘዘ የአላህን ተባረከ ወተዓላ ትእዛዝ ለመፈጸም፣ የረሱልን ዓለይሂ ሰላቱ ወሰላም ትእዛዝ ለመፈጸም ነው። ስለዚህ ከሁሉ በላይ ሪፍቅ ዒባዳ መሆኑን ማስታወስ ማገናዘብ ያስፈልጋል። ሙስሊም የሆነ ሰው የትኛውንም ተግባር በሚተገብርበት ጊዜ استجابة لأمر الله تعالى وتأسيا بحال رسول الله መሆን አለበት። አላህን ተባረከ ወተዓላ ትእዛዙን ለመታዘዝ የረሱልን ዓለይሂ ሰላቱ ወሰላም ሁኔታ ለመከተል ነው። ይህንን የሚያደርግ ከሆነ አላማውን ትክክለኛ የሆነ የዒባዳ አላማውን ያሳካል ማለት ነው። አላሁ ተባረከ ወተዓላ በየትኛውም ጉዳይ ላይ አላህን መታዘዝን እንድንይዝ በቁርአን ላይ ያዟል። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህና መልእክተኛውን የሚታዘዝ ሰው ትልቅ የሆነን ማግኘት አግኝቷል ሲል አላህ ቁርአን ላይ እንደተናገረው ነው። ስለዚህ የመጀመሪያው ዓላማችን ጣዓተን ሊላሂ ወጣዓተን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ አላህን ስብሓነሁ ወተዓላ ለመታዘዝ ረሱልን ዓለይሂ ሰላቱ ወሰላም ለመታዘዝ ነው ሪፍቅ የሚያስፈልገው። አንዱ ዋነኛ ዓላማችን እሱ ነው። ሁለተኛው ተቅዲሙ ልኢስላም ፊ ሱረቲሂ ሰሒሓ፣ እስልምናን ትክክለኛ በሆነው ገጽታው ሰዎች እንዲመለከቱ ማድረግ ነው። ሪፍቅ ሲጠፋ ሰዎች ጃሂሎች ከሆኑ በጅህልና የተነሳ፣ ካፊሮች ምንም ስለ እስልምና ስለማያውቁ ወይም ሽርክ ላይ የወደቁ ሰዎች ወይም ደግሞ ቢድዓ ላይ የወደቁ ሰዎች የመሳሰሉ እስልምናን ትክክለኛውን የሆነን ገጽታ ስለማያውቁ በሪፍቅና በሉጥፍ ቢሆን፣ በርህራሄና በእዝነት የተሞላ አይነት አቀራረብ ሲሆን ትክክለኛውን የዲን ልእስላምን ገጽታ በተገቢው መልኩ እንዲረዱ ይሆናል። ሪፍቅ፣ ሊን፣ ሉጥፍ፣ አናህ ሲኖር፣ መረጋጋት ሲኖር፣ ልስላሴ ሲኖር፣ ሚዛናዊነት እና ትክክለኛ ስብዕናን መላበስ ሲኖር ትክክለኛ የእስልምናን መልእክት ለሰዎች ማድረስ ይቻላል ማለት ነው። ለዚህ ነው ከዚህ በፊት አንድ አራቢይ ረሱሉ ዓለይሂ ሰላቱ ወሰላም መስጂድ መጥቶ የሸናን አይተናል። እንዴት እስልምናን ታዕኒፍ ሳያደርጉኝ ረሱሉ ዓለይሂ ሰላቱ ወሰላም አስተማሩኝ ብሎ እንዳለ ተመልክተናልና ሳናጭረፈርፍ ሳንሰድብ የመሳሰለ እስልምናን በምናስተምራቸው ጊዜ ሰዎች ትክክለኛውን የእስልምናን ገጽታ እንዲረዱ ይሆናል። ይሄ ሁለተኛው የሪፍቅ ወይም ሱናን ያልተረዱ ሰዎች ሲሆኑ ሱናን ትክክለኛውን የረሱልን ዓለይሂ ሰላቱ ወሰላም ሱና በትክክል ሰዎች እንዲረዱ ይሆናል። ሶስተኛው ሰዎች ሸሪዓተል ኢስላምን እንዲወዱ ይሆናል። ረሱሉ ዓለይሂ ሰላቱ ወሰላም ለዛ ነው ሰዎች ሸሪዓን እንዲወዱ በሸሪዓ ዙሪያ እንዲያስተምሩ የሚልኳቸውን አስተማሪዎች ወይም የረሱልን ዓለይሂ ሰላቱ ወሰላም መልእክተኞች ርፍቅ እንዲኖራቸው ከተሸዱድ ወይም ከአጥባቂነት ከማድረቅ ነገሮችን ሁሉ በደረቅ ሁኔታ ከማራመድ እንዲቆጠቡ ያዟቸው ነበር። በሪፍቅ ያዟቸው ነበር ረሱሉ ዓለይሂ ሰላቱ ወሰላም። ወአን ዩየስር ወላ ዩዓስር፣ የሚሄደው ሰው እንዲያገራ እንዳያጠብቅ ሰዎች፣ ወአን ዩበሽር ወላ ዩነፍር፣ እንዲያበስር ሰዎችን እንዳያባር እንዳይበትናቸው ሄዶ ረሱሉ ዓለይሂ ሰላቱ ወሰላም ይመክሩ ነበር። ለምንድን ነው ይሄ ሁሉ ምክር ያስፈልገው ከተባለ በሪፍቅ ልቦች ስለሚከፈቱ እስልምናን ሰዎች እንዲወዱ ስለሚሆንና በጀማዓ ጀማዓ ሆነው እንደውም በዲን እስላም ውስጥ እንዲገቡ በደንብ ሰዎች እንዲጎርፉ ወደ ዲን እስላም የሚያደርገው ሪፍቅ፣ ወደ ሱና ወደ ዲን እስላም ማለት ነው፣ ሰዎች እንዲገቡ የሚያደርገው ሪፍቅ ስለሆነ ነው። ከሰዒድ ብን አቢ ቡርዳ عن أبيه عن جده በተወራ ሐዲስ ውስጥ ረሱሉ ዓለይሂ ሰላቱ ወሰላም ሙዓዝና እሱን ረሱሉ ዓለይሂ ሰላቱ ወሰላም በላኳቸው ጊዜ ምንድን ነው ያሉት?
يسرا ولا تعسرا وبشرا ولا تنفرا። እንግዲህ ሁለቱን ረሱሉ ዓለይሂ ሰላቱ ወሰላም የሰዒድን አያትና ሙዓዝን ሲልኳቸው ወደ የመን ነበር የላኳቸው። የሲራ ነው ያሏቸው። እዛ ሄዳችሁ ሸሪዓ ያገራውን አግሩ ማለት ነው። የሲራ ማለት ዝም ብሎ ከኪስ እያወጡ ተይሲር ሳይሆን የሲራ አግሩ፣ ወላ ቱዓሲራ ሰዎችን ዑስር ላይ ወይም አዳጋች የማይመች አይነት ነገር ላይ አትጣሏቸው። ወበሽራ አብስሯቸው፣ ወላ ቱነፊራ አታስበርግጓቸው ብለዋል። ከአነስ ብን ማሊክ ረዲየላሁ ዐንሁ በተወራ ሐዲስ ውስጥ እንደዚሁ የአላህ መልክተኛ ዓለይሂ ሰላቱ ወሰላም፣ ይህም ሐዲስ እንደዚሁ ልክ እንደቀደሙ በቡኻሪ ውስጥ ያለ ሐዲስ ነው። የሲሩ ወላ ቱዓሲሩ ወሰኪኑ ወላ ቱነፊሩ፣ አግሩ ሰዎችን ዑስር ላይ ወይም ችግር ላይ አትጣሏቸው፣ አግሩላቸው፣ አታስጨንቋቸው። ወሰኪኑ ሰከን አድርጉ ደግሞ፣ ወላ ቱነፊሩ ሰዎችን ስክን አድርጓቸው እንጂ አረጋጓቸው እንጂ አታስበርግጓቸው ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለዋል። ፈትሕ ላይ ኢማም ኢብኑ ሐጀር ረሒመሁላህ እዚህ ሐዲስ ውስጥ ያሉ ቁም ነገሮችን ሲናገሩ في الحديث الأمر بالتيسير في الأمور ብለዋል። በነገሮች ሁሉ ተይሲር እንደሚያስፈልግ ሐዲሱ ያሳያል። والرفق بالرعية በምናስተዳድረው ሰው እዝነት እንደሚያስፈልገን፣ وتحبيب الإيمان إليهم ኢማንን እንዲወዱት ማድረግ፣ وترك الشدة ጥንካሬን ማስወገድ፣ لئلا تنفر قلوبهم የሰዎች ልቦናቸው እንዳይሸሽ፣ ولا سيما في من كان قريب العهد بالإسلام በተለይ ገና ሙስሊም የሆኑ ሰዎችን أو ገና ገና እየሰለሙ ያሉ ሰዎች ማለት ነው። أو قارب حد التكليف من الأطفال ወይም ደግሞ ገና እየደረሱ ያሉ ልጆችን፣ ليتمكن الإيمان من قلبه የዚህ አይነቱ ሰው ኢማን በልቡ ውስጥ ቀስ ብሎ እንዲመቻችና ረግቶ እንዲቀመጥ ويتمرن عليه በደንብ እንዲለማመደው ምን ያስፈልጋል ማለት ነው? ርፍቅ ያስፈልጋል። ልክ እንደዚሁ ይላሉ ኢብኑ ሐጀር ረሒመሁላህ وكذلك الإنسان في تدريب نفسه على العمل إذا صدقت إرادته لا يشدد عليها። አንድ ሰው ውስጡ የሆነን ኸይር ስራንም እንደዚሁ ልስራ ብሎ በፈለገ ጊዜ ነፍሱን ማስጨነቅ የለበትም፣ ማጥበብ የለበትም፣ ራሱ ላይ ማጠንከር የለበትም ይላሉ። بل يأخذها بالتدريج والتيسير ቀስ በቀስ በደረጃ ነፍሱን መውሰድ ይኖርበታል። حتى إذا انسجت بحالة داومت عليها نقلها لحال آخر። አንድ ነገር ውስጥ حتى إذا أنست بحالة የሆነ ነገር ስትለምድ የሆነ ነገር በለመደች ጊዜ نقلها لحال آخر ወደ ሌላ ውስጥ ያስገባታል እንጂ ነፍሱን ማስጨናነቅ የለበትም ነው። በዚህ አይነት ይመክራሉ። ولا يكلفها بما لعلها تعجز عنه ነው የሚሉት። ምናልባት ወደፊት ሊሳናት ወይም ላትችለው የሚችለው ነገር ውስጥ ነፍሱን መክተት የለበትም ብለው ይላሉ። ስለዚህም እንግዲህ ሶስተኛው ምክንያታችን ርፍቅን የምንይዝበት ሰዎች ሸሪዓቱል ኢስላምን እንዲወዱ ለራሳችንም ይሁን ለሌላ ሰዎች ሸሪዓን እንድንወድ የሚያደርገው ርፍቅ ነው። በተቃራኒው ዑንፍ ውስጥ ከገባ ኃይለኝነትና ሽዳ ውስጥ ከገባን ከሸሪዓ ጋር እንጣላለን። ውስጣችን ከሸሪዓ እየራቀ ይሄዳል። እኛም ቢሆን አንችልም፣ እንዳካማለን፣ እንዲሁም ሰዎችንም እናዳክማቸዋለን ማለት ነው። ሌላው አጭሩ መንገድ ሰዎች በዲን ላይ ቀጥ እንዲሉ አጭሩ መንገድ ርፍቅ ነው። ያኛው መንገድ ከርፍቅ ውጭ ያለው መንገድ ዑንፍ ሊሆን ይችላል፣ ሽዳ። ያ ሰዎችን ወደ ትክክለኛው ግብ ለማድረስ ምናልባት ረዥምና ከባድ መንገድ ነው የሚሆነው። ርፍቅ ግን ፊህ ሚፍታሑል ቁሉብ፣ ርፍቅ ውስጥ ነው የቀልቦች መክፈቻ ያለው። ስለዚህ የትኛውንም ሓጃ የትኛውንም ሐሳብ ርፍቅ ባለው መልኩ ብንወስደው የበለጠ ውጤት ያመጣል እና አጭሩ መንገድ እሱ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ስላሉ ነው? إن الرفق لا يكون في شيء إلا زانه፣ ርፍቅ በአንድ ነገር ውስጥ አይሆንም ቢያሳምረው እንጂ፣ ولا ينزع من شيء إلا شانه፣ ከአንድ ነገር ደግሞ አይወገድም ቢያጸይፈው እንጂ ብለው ተናግረዋል። ሌላው አምስተኛው የርፍቅ ጥቅም ወይም ርፍቅ የምናደርግበት ዓላማችን ምንድነው?
እርስ በራስ ያለንን አላቃ ማጠንከር የሚቻለው በሪፍቅ ስለሆነ ነው። እንግዲህ በሪፍቅ ምን ይሆናል ማለት ነው? ተቅወ ሲላት፣ የሰዎች ግንኙነት ይጠነክራል። ወተዙሉ ደጋኢን ወልአሕቃድ ሚን አልቁሉብ፣ ከቀልቡ ውስጥ ክፋቶች እና ይሄ መጥፎ የምንለው ስሜት ከቀልቡ ውስጥ የሚጠፋው፣ ወቢሂ የሕሱሉ ልመጥሉብ፣ በሱ ነው የምንፈልገው ነገር ሊሳካ የሚችለው። ስለዚህ ርፍቅ አስፈላጊነቱ ሌላው ከዚህ አንጻር ዑንፍና ሽዳ ግልዛ በጣም ማጠንከር፣ ኃይለኝነት፣ ድርቀት የመሳሰለ ፈላ ቱሐቂቁ ኢላ ኑፍረተ ወልቡግድ ወልቀጢዓ፣ መቆራረጥን፣ መራራቅን ወይም ህዝብ ካለ ወይም ጀማዓ ካለ መበተንን እንጂ ሌላ የሚያመጣው ነገር የለም። አላሁ ስብሓነሁ ወተዓላ ለዚህ ነው ቁርአን ላይ ምን ይላል? ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ለነሱ ለሰለስክላቸው። ወለው ኩንተ ፈዘን፣ ፈዝ ብትሆን በጣም ልብህ ድንድን ያለ ገሊዘ አልቀልብ ልበ ደረቅ ብትሆን ለንፈዱ ሚን ሐውሊክ፣ ከዙሪያህ ይበተናሉ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሰዎች ሲነሱበት ያንን አዕራቢ ምንድን ነው ያሉት? ደዑህ ነው ያሉት፣ ተውት ነው ያሉት። እንግዲህ ሰውየው አጥፍቷል፣ መስጊዱ ሽንት ሸንቷል። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላም ይሄ እሱንም የማስተማሪያ መንገድ አይደለም። ቢያውቅ ኖሮ አይሸናም ነበር ሲጀመር መስጊድ ውስጥ። ለዛም ረሱሉ ዓለይሂ ሰላቱ ወሰላም አስተማሩት። ጃሂል የሆነ በተለይ የማያውቅን ሰው ማስተማር ቀስ ብሎ ደግሞ ማስተማር ያስፈልጋል። ሲያስተምሩትም ደዑህ ተውታሉ። ወሀሪቁ ዐላ በውሊሂ ሰጅለን ሚን ማእ ወዘኑበ ሚን ማእ፣ የውሃን የተሞላ ዕቃ አምጥታችሁ አፍሱበታል በሽናው ቦታ ላይ ጠሃራ እንዲሆን። ፈኢነማ ቡዒስቱም ሙየሲሪን፣ የተላካችሁት አግሪዎች ሆናችሁ ነው። ወለም ቱብዓሱ ሙዓሲሪን፣ አጠንካሪዎች አድርጎ አላህ አላካችሁም። እና ያው እኛም ልክ ረሱሉ ዓለይሂ ሰላቱ ወሰላም እንደተላኩት የእሳቸውን መልእክት ይዘን ደግሞ እንድናስተላልፍ አላህ እኛንም አዞናል፣ ልኮናል። ስለዚህም ወለም ቱብዓሱ ሙዓሲሪን አሉ፣ አጠንካሪዎች ሆናችሁ አይደለም አላህ የላካችሁና አግሮ በማለት ረሱሉ ዓለይሂ ሰላቱ ወሰላም ተናገሩ። ይሄ ቡኻሪ ውስጥ ያለ ነው። እዛ ነው አንድ ሪዋያ ላይ ምን ፈዘጀረሁ الناس ፈነሃሁም النبي صلى الله عليه وسلم። ፈዘጀረሁ الناس ሰዎች ይህንን ሰውዬ በጣም አወገዙ እና ረሱሉ ዓለይሂ ሰላቱ ወሰላም ከለከሉ። ያ አዕራቢይ ምንድን ነው ያለው? ያ አዕራቢ በጣም ተደናበረ ማለት ነው። በጣም በል ዑለማዎቹ ምንድን ነው የሚሉት? እነሱ እንዳወገዙበት እንደዛ እንደጮሁበት ረሱሉ ባያወግዙ ኖሮ ምናልባትም ደንብሮ ሽንቱን በየቦታው እየሸና መስጂዱን ሁሉ ባዳረሰው ነበር። ራሱንም ደግሞ ሽንቱ በመቆራረጡ በጎዳ ነበር። እና ረሱሉ ዓለይሂ ሰላቱ ወሰላም ይሄ ምንም የማይጠቅም መሆኑን ስላወቁ እሱን በዛ አይነት ማጭረፍረፍ አስቆሟቸው ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም ከለከሏቸው። ልብ በሉ እዚህ ላይ ረሱሉ የከለከሉት እየሸና ያለውን ሰው ሳይሆን እየከለከሉ ያሉትን ሰዎች ነው የከለከሉት። ለምንድን ነው ክልከላችን አንዳንዴ ከመጥፎ ነገር ስንከለክል ክልከላችን ይዘቱ ትክክል ካልሆነ ራሱ ክልከላ ያስፈልገዋል። አንዳንድ ሰዎች አሁን የማይገባቸው የዚህ አይነቱ ነገር አይገባቸውም። እነሱ ያችን በቃ በዲን ተከለከለ የሚሉትን ነገር እንትን ሲሉ የሚከለክሉበትን አካሄድ ትክክል ነው ወይስ ትክክል አይደለም ብለው ሳይመረምሩ ዝም ብለው ይገቡበታል። ሲከለከሉ ሸሪዓ አይመስላቸውም። እነሱን መከልከል ሸሪዓ አይመስላቸውም። ይሄ ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ ያደረጉት ነው። ይሄንን ልብ ማለት ያስፈልጋል። ረሱሉ ዓለይሂ ሰላቱ ወሰላም ከለከሏቸው። ሲከለክሉት ከለከሏቸው። ናም ሌላው ወደ አረቢዩ ረሱሉ ዓለይሂ ሰላቱ ወሰላም ዞሮ ምንድን ነው ያሉት? ምንድን ነው ያስተማሩት? ኢነ هذه المساجد لا تصلح لشيء من هذه البول ولا القذر፣ እንዲህ ያለ ቆሻሻ ሽንት ሊጣልባቸው መስጂዶች ፍጹም አይገባም አሉት። ኢነማ هي لذكر الله عز وجل والصلاة وقراءة القرآن፣ መስጂዶች እኮ አላህን ለመዝከር ቁርአን ለመቅራት ለሰላት ብቻ ናቸው ብለው አስተማሩት። ይሄ ፊ ሰሂህ ሙስሊም ያለ ሐዲስ ነው። ሙዓዊያ ኢብኑ አልሐከም አሱለሚ እንደዚሁ ምን ይላል? በይና አና ኡሰሊ ማዕ ረሱሊላሂ ሰለላሁ ዐለይሂ ወሰለም ኢዛ ዐጠሰ ረጁሉ ሚነል ቀውም። ይሄ በሙስሊም ውስጥ ያለ ሐዲስ ነው። ከረሱሉ ጋር ዓለይሂ ሰላቱ ወሰላም እየሰገን እያለ ሰላት አልጀማዓ አንዱ አስነጠሰው ጥሳላል። ከዛ ሲል ጊዜ ፈቁልቱ የርሐሙከላህ አላህ ይዘንልህ ብዬ አልኩታል። እንግዲህ እሱ አያቅም ሰላት ውስጥ የርሐሙከላህ እንደማይባል አያቅም ይሄ ሙዓዊያ።
يرحمك الله ብዬ ስል فرماني القوم بأبصارهم ሁላቸውም በአይናቸው ተኮር ብለው አዩኛል። እንግዲህ እየሰገዱ ሊያወግዙበት ነው አታውራ ለማለት። እንግዲህ ሶላት ውስጥ እንደዚህ ማውራት ስለማይቻል አንተ ምናምን ብሎ ማውራት ስለማይቻል ዝም ብለው አየት አረጉት ማለት ነው፣ ገልመጥ አረጉት እንዲያቆም ነው። فقلت واثكلى أمي ኧረ የእናቴ መጥፋት ብያልኩኛል። ما شأنكم تنظرون إلي እንግዲህ ለፈለፈ ጭራሽ ያለማወቁ ማለት ነው። ምንድነው እንደዚህ የምታዩኝ ብያልኳቸዋል። ምንድነው እንደዚህ የምታዩኝ? በኋላ فجعلوا يضربون بأيديهم على أفخاذهم ሰሃቦቹ እዚህ ታፋቸውን በእጃቸው እየመቱ እንደዚህ ሊያስቆሙኝ ሙከራ አደረጓል። فلما رأيتهم يصمتونني لكني سكت። አሃ ነካ እኔን ነካ ዝም በል እያሉኝ ነው እንዴ እነዚህ ሰዎች ብዬ ተገንዝቤ ዝም አልኩኛል። فلما صلى رسول الله صلى الله عليه وسلم بأبي هو وأمي ረሱሉ عليه الصلاة والسلام አባቴና እናቴ ፊዳ ይሁኑላቸውና ሶላት በጨረሱ ጊዜ ما رأيت معلما قبله ولا بعده أحسن تعليما منه ምን ይላል? ሱብሃንአላህ ከሳቸው በፊትም ከሳቸው በኋላም እንደሳቸው አስተማሪን አይቼ አላቅም። فوالله ما كهرني ولا ضربني አላጭረፈረፉኝ፣ አልመቱኝ፣ ولا شتمني እንዲሁም ደግሞ አልሰደቡኝም ይላል። بل قال ምንድነው ያሉት? إن هذه الصلاة لا يصلح فيها شيء من كلام الناس ለሙዓዊያ ይሄ ሶላት እኮ የሰዎች ንግግር በውስጡ አይሆንም፣ لا يصلح ጭራሽ አይገባም፣ አይሆንም። ሰው የሰው ወሬ ሶላት ውስጥ ተገቢ አይደለም። إنما هو التسبيح والتكبير وقراءة القرآن ሶላት ማለት ተስቢሕ የምታደርግበት ተክቢር የምታደርግበት አላሁ አክበር ማለት ነው። እንዲሁም ቁርአን የምትቀራበት ነው እንጂ እንዲህ ያለ የሰው ወሬ ከሰው ጋር ጥያቄና መልስ የምትመላለስበት ሕዋር የምታደርግበት አይደለም ሶላት ብለው አስተማሩኝ ይላል። እነዚህ ሁሉ እንግዲህ አሁን ያነሳናቸው የርፍቅ ዓላማዎች ናቸው ማለት ነው። ርፍቅ ስናደርግ ዓላማው አላህን መታዘዝ፣ የእስልምናን ገጽታ መጠበቅ፣ አጭር መንገድ ለምንሄድበት ይጠቅመናል ብለን ላልነው አጭሩ መንገድ እሱ ስለሆነ እንዲህ ወደ ሰዎች ልብ የምንደርስበት እርስ በራስ ያለንን ግንኙነት የምናጠናክርበት ስለሆነ ነው ርፍቅን የምንመርጠውና ርፍቅ መንገዳችን ይሁን የሚባልበት ማለት ነው። ኢንሻአላህ ተዓላ ሌላም እንደዚሁ ከርፍቅ ጋር የተያያዙ ነገሮችን እንቀጥላለን።